ይህን እኒህ ናቸው።
ኃይለሥላሴ ባለቤት፣ የወይዘሮ ስህን ልጅ፣ የልጅ ኢያሱ እህት።
ልጅ ኢያሱ ማለት
ልጅ ኢያሱን የማያውቅ ያን ጎበዝ የማያውቅ ካለ ማብራሪያ እንሰጣለን።
1920ዎቹ ዓመተ ምህረት አካባቢ ላይ ይህ ኮሌጅ ሲመሰረት በ25 ሺህ ጠገራ ብር ነው። ይሄኛው ከታች ሳላይሽ ከነበረው ትምህርት ቤት ወደዚህ መጥቶ የመጀመሪያው ትምህርት ቤት የተመሰረተው እዚህ ነው።
ድንጋዩን ለማጣበቅ የተጠቀሙበት material በጣም ብዙ ለየት ያለ ነው።
ከ30 የሚደርሱ ማሽኖች አሉ። ከተሰፉ በኋላ መጥተው እዚህ ያው ለ sample የሚቀመጡት ማለት ነው።
የ leather ቦርሳዎች እዚሁ የሚመረቱት ነው የሚመረቱት።
ይሄ the mother all machine የሚባለው የ milling machine ነው። ሁሉንም product ኦችን ማምረት ትችላለህ። በዚህ ጋር የምታያቸው ኮሌጁ ሲቋቋም የነበሩ ማሽነሮች ናቸው።
የሸጋ ቲዩብ ቤተሰቦቻችን እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ በብዙዎቻችሁ comment ላይ በጠየቃችሁን ጥያቄ መሰረት ወይዘሮ ስህን ትምህርት ቤትን ይዘንላችሁ መጥተናል። ወደ ውስጥ ገብተን እስኪ እያንዳንዱን ነገር ታሪኩን፣ መቼ እንደተመሰረተ፣ እንዴት እንደተመሰረተ፣ ከየት እንደተጀመረና የት እንደደረሰ ዛሬ ሁሉንም በሰፊው እናያለን። ወደ review እንሄዳለን። ተከተል።
እሺ፣ ጀማል እባላለሁ።
ኡስማን እባላለሁ።
እኔ አጋጣሚ ያው ጂን ወደ አዲስ አበባ ለስልጠና ስለሄደ ተወካይ ነኝ። የኮሌጁ quality manager ነኝ እና እንዲህ በተጨማሪ በ electrical electronics department የ industrial automation አሰልጣኝ ነኝ።
Okay።
እንግዲህ ኮሌጃችን ረጅም እድሜ ጠገብ ነው። እንግዲህ እንደምታውቁት መጀመሪያ ወይዘሮ ስህን የምትባል የንጉስ ሚካኤል ልጅ የመሰረተችው ነው። እንግዲህ ከ1922 ተመስርቶ አሁን ላይ እንግዲህ ወደ 96 ዓመት ደርሶታል። የ100 ዓመት ክብረ በዓሉን ለማክበር ዝግጅት ላይ ነው ማለት ነው።
Wow።
እንግዲህ በኮሌጁ ብዙ ስራዎች እየተሰሩ ነው ያሉት። ብዙ department ኦች አሉ። እንግዲህ ብዙ ከድሮ በቀለም ትምህርት ጀምሮ ብዙ ምሁራንን፣ ፖለቲከኞችን እና ብዙ አገርን ሊመሩ የሚችሉ እውቀት ጠገብ ሰዎችን ያፈራ ኮሌጅ ነው። አሁን ደግሞ ወደ ቴክኒክና ሙያ ከተቀየረ በኋላ ብዙ ወጣቶችን የራሳቸውን የስራ እድል በመፍጠር የራሳቸው የሆነ ስራ እንዲፈጥሩ፣ ከቴክኖሎጂ ጋር የራሳቸውን ስራ ፈጥረው ራሳቸውን ቤተሰቦቻቸውን እንዲጠቅሙ የሚያደርግበት ሁኔታ ነው ያለው። 1920ዎቹ ዓመተ ምህረት አካባቢ ላይ ይህ ኮሌጅ ሲመሰረት በ25 ሺህ ጠገራ ብር ነው። ያ ደግሞ ከራሷ 25 ሺህ ጠገራ ብር ለ80 ቀን መታሰቢያዋ ለተስካር ብላችሁ ገንዘብ አታዋጡ፣ 25 ሺህ ጠገራ ብር ያንን ያለውን ከሌለ ጨምራችሁ ለተስካር ለ80 ቀን የምታወጡም ጨምራችሁ አባቴ በሰጠኝ ቦታ ላይ በስሜ ትምህርት ቤት ስሩልኝ ብላ ሰራች።
ተመሰረተ። Okay።
ያ ደግሞ ምንድነው ይሄ ንጉስ ሚካኤል የሚባለው ሳላይሽ ጋር ያለው እዛ ነው የተጀመረው።
አ
ከዛ ተማሪው እየጨመረ ሲመጣ ወደዚህ ወደ ወይዘሮ ስህን መጣ ማለት ነው። እንግዲህ ይሄኛው ከታች ሳላይሽ ከነበረው ትምህርት ቤት ወደዚህ መጥቶ የመጀመሪያው ትምህርት ቤት የተመሰረተው እዚህ ነው። ይሄኛው አዳራሽ ነው።
በጣም ደስ ይላል። ጽዳቱ ደስ ይላል። ስፋቱ ደስ ይላል። ንጽህናው።
ይኸው እንደምታዩ library ዎቻችን እንግዲህ እያንዳንዱ መጽሐፎቻችን ስታያቸው በራሳቸው የመጽሐፍ ሕግ አለ። በ classification ኣቸው ተደርድረው ተቀምጠው ያሉት ነው። አመቺ በሆነ መልኩ ነው። ሌላው digital library አለ አብሮ እዚህ ጋር አብሮ የሚሰራው በ hard copy ብቻ ሳይሆን በ digital library መልክ እዚህ ጋር ስትገቡ በኢንተርኔት ክፍል ነው። ኢንተርኔት ክፍል ስንገባ ይሄ መምህራኖች የሚጠቀሙበት ክፍል፣ መምህራኖች እዚህ ጋር ይገቡና ኦንላይን የራሱ ዲጂታል እንትን ስላለው DLM፣ OS ማንኛውም ነገር ዝግጅት ያደርጋሉ ማለት ነው።
Okay። መጽሐፎችን
እዚሁ ሆነው ፈተና መፈተን ይችላሉ፣ ኦንላይን ማለት ነው። ተማሪዎቻችን ባሉበት እነሱ እዚህ ጋር ይላሉ ማለት ነው። ለ sample አንዱ የ construction መምህራናችን እዚህ ጋር እንደምታው ፈተና ተማሪዎቹም website ስላለው website ኡ ላይ ገብተው የሚላክላቸው ማን መረጃ ያገኛሉ፣ መጽሐፎችንም ያገኛሉ። እዛ እዚህ ተመዝግበው የራሳቸው መዝገብ ያላቸው document ሆነው ይቀመጣሉ ማለት ነው። ልክ ለምሳሌ አንተ የ1985 ወይም 1960 50 ለምሳሌ እዚህ እንደምታያቸው በየአመራረቱ ስላሉ፣
ጋዜጣ ብትፈልግ አዲስ ዘመን ጋዜጣ አሁን ከ1997
አዎ፣ ከዛም በፊትም አለ።
የተማሪዎች library ነው ይሄ ራሱ።
አዎ፣ በቃ ተማሪዎች መጥተው አንዳንድ assignment ኦቻቸውን ሲሰጡ በ group እዚህ ጋር የሚፈልጉትን ነገር TLM ኣቸውንም ሁሉ እዚህ ጋር ስላለ ኦንላይን ስለሆነ ወይዘሮ ይህን እኒህ ናቸው።
የተሰሩበት material ኦች በጣም እንትን ናቸው። በቃ እኛ ልናገኛቸው ወይም ልናውቃቸው ይሆናሉ ብለን በማናስባቸው material ኦች ነው የተገነቡት።
አይደለ? በእንቁላል በምናምን
ድንጋዩን ለማጣበቅ የተጠቀሙበት material በጣም ብዙ ለየት ያለ ነው። በአሁን ዘመን ካሉት እየተሸከሙ እያመጡ ነው የተሰራው እንጂ እዚህ አካባቢ ላይ የሚገኝ ነገር አይደለም።
ሲሚንቶ የለም ያን ያህል።
ጣሪያዎቹ ላይ የተሰሩበት እንትኖች ማለት ነው።
ስምህን ማን ልበል?
እሺ፣ ስሜ መሰረት መኩሪያ ይባላል። የቴክስታይልና garment አሰልጣኝ መምህር ነኝ። ያው እንግዲህ እዚህ ጋር የምንሰራው አጠቃላይ እዚህ ያለው የልብስ ስፌት ወርክሾፖች ናቸው። እዚህ ጋር የምናያቸው ያው እያንዳንዱ እዚህ almost ወደ 20 እስከ 30 የሚደርሱ ማሽኖች አሉ። እነዚህ በአጠቃላይ እዚህ የምናያቸው በመጀመሪያ ያው ልብሶቹ ከመሰፋቱ በፊት፣ ይሄ የስፌት class ስለሆነ ማለት ነው። ከመሰፋቱ በፊት pattern ኡና ዲዛይኑ ተሰርቶ የዛኛው class ይመጣል። ከዛ ከመጣ በኋላ እዚህ ልብሶቹ የሚሰፉበት ነው ማለት ነው። ከዛ እነዚህ table ኦች ያው ልብሱ የሚቆረጥበት ነው። ልክ ከተሰፉ በኋላ መጥተው እዚህ ያው ለ sample የሚቀመጡት ማለት ነው።
ለ sample የሚቀመጡ እነዚህ ምንድን ናቸው?
የሚቀመጡት ናቸው ተማሪዎች።
ቦርሳዎች፣
እነዚህ ደግሞ የ leather ናቸው፣ ቦርሳዎች ናቸው።
የ leather ቦርሳዎች እዚሁ የሚመረቱ
የ leather ከቆዳ እዚሁ ነው የሚመረቱት። እነዚህ በተለያዩ እንትኖች አሉ። ይሄ ደግሞ embroidery ወይም ጥልፍ የምንለው ማለት ነው።
ጥልፍ።
ለአልጋ ልብስ የሚሰሩ ናቸው። ይሄኛው የራሱ ማሽን አለው፣ እዛ ላይ የሚሰራ ነው። እነዚህ የምናያቸው የልብስ የሴቶች ልብሶች ናቸው። በተለይ በዚህ ያሉት sample ናቸው። ያው ዲዛይን ከወጣ በኋላ ለምሳሌ ሌላ አሰልጣኝ ሲመጣ እነዚህን ዲዛይኖች አይቶ ይህን ዲዛይን አውጥቶ መስራት እንዲችል ማለት ነው። ከዛ ተማሪዎቹ ደግሞ ወይም ሰልጣኞቹ ለምሳሌ ከሰሩ በኋላ መጨረሻ ላይ ምን ይሰጣቸዋል? ፕሮጀክት ይሰጣቸዋል። ከዛ ፕሮጀክት ለምሳሌ ይህን ኮት እንዲሰሩ ከተሰጣቸው በኋላ እያንዳንዳቸው ይህን ፕሮጀክት ሰርተው እዚህ ለ display ይቀመጣሉ ማለት ነው።
እንደ ልክ እንደ ፈተና ሆኖ ይሄ የመጨረሻ ውጤት አልፈሃል ወድቃል የሚባሉበት አይነት ነገር ነው።
መጨረሻ በቃ የምናያቸው ለቆዳ የሚያገለግሉን ወይም ለቦርሳዎች፣ ለቀበቶ ምናምን የምንጠቀምባቸው የቆዳ እንትኖች እዚህ ናቸው ማለት ነው።
በጣም ደስ የሚል ነው። Leather ኦቹ እዚህ leather material ኦቹ
Leather material ኦች ናቸው እዚህ ያሉት። Bobbin ይሄኛው ነው፣ ይሄኛው አቦጀዴ ይለያል። ሁለታቸው ጥንካሬያቸው ማለት። ከዛ በዛ ጋር ያሉት ያው መስፊያ ክሮቹ ናቸው በዛ በኩል ያሉት ማለት ነው። ከዛ ደግሞ pattern የሚወጣበት ወረቀት በዛ በታች በኩል ያሉት ማለት ነው። ዲዛይኑ መጀመሪያ በ pattern ሰርተው ከዛ ነው ወደ ጨርቅ የሚቀይሩት ማለት ነው።
ወረቀት ላይ ወጥቶ
እዛ ላይ ተሰርቶ ማለት ነው። ከዛ እነዛ ካኪዎች አሉ፣ የካኪ ጨርቆች ማለት ነው።
Satin ካኪ።
እዛ ጋር ደግሞ ወረድ ሲል የሸሚዝ ጨርቆች አሉ፣ በዛ በኩል ያሉት ማለት ነው። ሸሚዝ ለመስራት የሚጠቀሙባቸው ማለት ነው። ከዛ ሌላም አለ ሌላ shop።
የሚገርም ነው። የሚገርም ነው። አይ በጣም ደስ የሚል ነው። ያው ይሄ ሁሉ መሆኑን ብዙዎች ይናፍቁታል። እዚህ አካባቢ የተማሩ አሉ። አሁን በዚህም ሂደት ውስጥ አልፈው ትላልቅ ቦታ ላይ የደረሱ የሀገራችን ላይ ያሉ ሰዎች አሉና ያው ትዝታቸውን ለመቀስቀስና ለእነሱ ይህንን ነገር በድጋሚ ለማሳየት ለማስጎብኘት ነው። አሁን ወይዘሮ ስህን ውስጥ ወደ መነን ካምፓስ ወደሚባለው እንዳለን። እቴጌ መነን ማለት የወይዘሮ ስህን ልጅ ናቸው። የአጼ ኃይለ ሥላሴ ደግሞ ባለቤት ናቸው። በድጋሚ የእናታቸውን ፈለግ ተከትለው የእሳቸውን ትምህርት ቤት ወደ አስፋፉበት ቀጥሎ ወደሚገኘው ከጎን የሚገኝ ካምፓስ ነው። እዛ ደግሞ እንሄድና ቀሪውን የወይዘሮ ስህን ትዝታዎች እናሳያችኋለን። አብራችሁን ቆዩ። ሁለተኛው የወይዘሮ ስህን ግቢ ወይም መነን ካምፓስ በሚባል የሚታወቀው እንደምታዩት ይሄ ነው። ወደ ውስጥ ገብተን ደግሞ ያሉትን ነገሮች እንመለከታለን። Subscribe እያደረጋችሁ ቤታችን ላይ ቆዩ። ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ፣ የኃይለ ሥላሴ ባለቤት የወይዘሮ ስህን ልጅ
ልጅ
የልጅ ኢያሱ እህት።
የልጅ ኢያሱ
የልጅ ኢያሱ እህት።
ልጅ ኢያሱ ማለት እንግዲህ
ልጅ ኢያሱን የማያውቅ
የማያውቅ ያለ አይመስለኝም።
ያን ጎበዝ የማያውቅ ካለ ማብራሪያ እንሰጣለን። ልጅ ኢያሱ ማለት መላ ኢትዮጵያን አንድ አድርጎ የገዛ
በ13 ዓመቱ የነገሰ።
በ13 ዓመቱ የነገሰ።
Metal manufacturing ዘርፍ ነው እዚህ ያለው። በውስጡ አራት department ኦች አሉ እዚህ ያሉ።
እዚህ ውስጥ እሺ፣
የመጀመሪያው machine technology ነው። በ machine technology ያው ሰልጣኞች እዚህ ገብተው የማሽን ኢንዱስትሪውን ወይ ደግሞ አለ የሚባለው የ manufacturing ቴክኖሎጂን ከሚሰራበት አንዱ የ machining ክፍል ነው። ይሄ ደግሞ የተለያዩ የምታዩቸው spare part ኦች፣ መኪና part ምናምን የሚመረቱትን ሰልጣኞች ወጥተው እዛ ገበያ ላይ ከመድረሳቸው በፊት እዚህ training ኡን በብቁ ሁኔታ ገብተው ስልጠናውን ወስደው የሚወጡበት department ነው።
ወስደው
የማሽንን department ሰልጣኞች በሙሉ አቅማቸው ተጠቅመው ስልጠናውን በሙሉ perfect ሆነው እንዲወጡ ሊያደርጋቸው የሚችል የ training ቦታ ነው ማለት ነው። እዚህ ጋር የምታዩት የመጀመሪያ ቦታ ላይ የ resource የሚመጣው ጥሬ ዕቃ ከመጣ በኋላ ወደ process ከመሄዱ በፊት እዚህ ጋር ይቆረጥና ከዛ በኋላ ወደሚፈለገው የ product አይነት ይቀየራል ማለት ነው።
cut out መቁረጫ።
ስለዚህ
ለምሳሌ አሁን ምን ምን ይመረታል እዚህ ቦታ ላይ?
እዚህ ማንኛውንም አይነት ምርት ይመረታል፣ ይሰራል ማለት training ስለሆነ የሚሰጠው ማለት ነው።
ብሎኖች፣ Trading ነው።
አዎ፣ training ስለሆነ የተለያየ አይነት ለምሳሌ መኪና ስታወጣ አሁን ብቻውን አይደለም ማለት እንትን የሚለው የማሽንን ክፍሎች አሉ።
Spare part
እነኛ part ኦች በሙሉ በአብዛኛው እዚህ ይሰራሉ። ሌሎቹ ደግሞ ሌሎች department ኦች እናያቸዋለን። ለምሳሌ እዚህ ጋር ዲስክ፣ የመኪና ዲስክ ብትወስዱት አሁን አብዛኛው part እዚህ ነው የሚሰራው።
የግብ
ከዛ በኋላ ደግሞ የ cast ስራው አለው። ይሄ engine ኑ part cast የሚደረገው ብረቱ ይቀልጥና ከዛ የዛን form ይዞ እንዲወጣ ነው የሚደረገው ማለት ነው። ያን ይሰራልናል። እና አብዛኛው ድሮ የነበሩ ማሽኖች አሉ። አሁን ደግሞ ቴክኖሎጂ update አድርገው update በሆነ ሰዓት update የሆኑ ቴክኖሎጂዎችንም አብሮ የያዘ ማሽን ነው። ለምሳሌ እዚህ ጋር የምታዩቸው CNC ይባላሉ። CNC ማለት computer numerical control ማለት ነው። በኮምፒውተር በመታገዝ እያንዳንዱ ስራ ይሰራሉ ማለት ነው። እዚህ ጋር የምታዩት ይሄ ኮምፒውተር part ኡ ነው። እዚህ ውስጥ product ኡ የሚሰራበት area ነው። Workpiece ኡ እዚህ ጋር ከገባ በኋላ እኛ ዲዛይኑ ነው የምንሰጠው። ዲዛይኑና ፕሮግራም አለ። ፕሮግራሙ feed እናደርግለታለን። ከዛ በኋላ እሱ ምን ያደርገዋል? ያንን በማንበብ ወደሚፈልገውን product አምርቶ ያስረክበናል ማለት ነው። እነኚህ የምታዩቸው ያንን የፈቱ ናቸው። ያኛው computerize ሲሆን ይሄ ደግሞ manual መሆኑ ልዩነቱ ማለት ነው።
Manual ናቸው። ቶርኖ የሚባሉት እነዚህ በባህል
አዎ፣ ይሄ milling machine ነው። ይሄኛው ደግሞ lathe machine ይባላል። ሁለቱም እዛ ጋር ያያቸው የታችኛው milling ነው። Milling የምንላት የዚች ያለ ዝርያ ነው። Lathe የምንለው ደግሞ ይሄ ነው እና ብረትን በሚጠርብበት condition ነው ስማቸው የተሰጠው ማለት ነው። በክብ መልክ ነው ይሄ የሚሰራልን። ይሄኛው ደግሞ surface መልክ ነው የሚሰራልን እና all part ኦች ወይ ደግሞ ሁሉንም የማሽን የ product እንትኖችን ምርቶችን ሁሉንም የሚያመርትልን ይሄኛው ማሽን ነው። እንዲሁም ለ the mother of all machine ይባላል አንዳንዴ ማለት ነው። አሁን upgrade ሆነው የገቡ ማሽኖች አሉ። በዚህ ጋር እናያቸዋለን።
ታዋቂ የሚባሉ በጣም ብዙ ኢትዮጵያውያን እዚህ ትምህርት ቤት ተምረው አልፈዋል።
አዎ።
ለምሳሌ ማን ማን አሉ የምታስታውሳቸው?
ለምሳሌ እነ ኢሳያስ ማነው ከዘርፉ በኩል ካሉ ያው ብዙ ዶክተሮች ምናምን አሉ። እነ ዶክተር ይቻላቸዋል ምናምን እዚህ የነበሩ ናቸው። አሁን ወሎ ዩኒቨርሲቲ ነው የሚያስተምሩ። ሌሎች ግን እንደ ታሪክ ግን ለወይዘሮ ስህን ገብተው የሚያስተምሩ የነበሩ በጣም እነ ኢሳያስን ብንወስድ እዚህ ነው የተማሩት።
አፈወርቂ፣ ኢሳያስ አፈወርቂ፣
ኢሳያስ አፈወርቂ እዚህ ተምረዋል። ሌሎች ብዙ ውጭ
አመዲስ ሀጀሙ
እነሱ በቃ እዚህ ያልተማረ ሰው ብዙ አታገኝም።
ማለት
እና የቅድሙ ማሽን አሁን በመጠን አንሳ ነው፣ አድጎ ግን ይሄን ይመስላል። ይሄን የምታዩት ማሽን በዚህ መልክ
surface cutter ኡ ማለት ነው።
ይሄ the mother all machine የሚባለው የ milling machine ነው። እና እዚህ ላይ ሁሉንም product ኦችን ማምረት ትችላለህ ማለት ነው። ይሄ ካለ ሌሎች ነገሮችን በብዛት በዚህ መስራት ትችላለህ ማለት ነው። እነኚህ በዚህ ጋር የምታያቸው ኮሌጁ ሲቋቋም የነበሩ ማሽነሮች ናቸው።
የሚገርም ነው።
ኮሌጁ ሲቋቋም የነበሩ እንግዲህ ሁሉም ይሰራሉ።
ሁሉም ይሰራሉ።
የተወሰኑ አሁን spare የማይገኝላቸው ምናምን ከሆኑ የሆኑት እነሱ modify እየተደረገ እንዲሰሩ ይደረጋል ማለት ነው።
Maintenance ላይ
እዚህ ጋር
የተለያዩ አይነት product ኦች አሉ።
ወደዚህ ይወጣል። ይሄ የመኪና ኮሎ የሚባለው ማለት ነው።
አዎ፣ ኮሎ ወይ ደግሞ crankshaft ይባላል።
Crankshaft። Crankshaft፣ crankshaft ጊሮቿ እነዚህ አሁን እዚሁ ነው የሚሰሩት።
Crankshaft ሰልጣኞች የሚሰሯቸው ናቸው። አዎ፣ እዚሁ ናቸው፣ ሰልጣኞች ናቸው የሰሯቸው።
የሚገርም ነው።
V block
እነዚህ V block መንሸራተቻ ምናምን ነገሮች የተለያየ አይነት spare ኦች የሚሰሯቸው ናቸው።
እዚሁ ተማሪዎች የሚያመርቷቸው
አዎ፣ ይሄ ክሪክ style ናት።
Manual ክሪክ
አዎ፣ ክሪክ manually መኪናን ከፍ ዝቅ ለማድረግ የሚጠቀሙባቸው ናቸው።
ከፍ ዝቅ ለማድረግ የሚጠቀሙባቸው
እነኚህ እንዳለ ሰልጣኞች ናቸው። እዛ ጋር ባያችኋቸው ማሽኖች በሙሉ የሚመረቱ ናቸው ማለት ነው።
የሚሰሩ ናቸው እነዚህ።
አዎ፣ እዚህ የተሰሩ ናቸው።
Okay፣ ይህም እዚሁ የተሰሩ ናቸው።
አዎ፣ ሰልጣኞች የሚሰሯቸው ነው። ሲለማመዱ እያንዳንዱ shape በሚፈልጉት shape ስለሚሰራ ገበያ ላይ ያሉ ምርቶችን በሙሉ መስራት ስላለባቸው ሁሉንም ነገር ይሞክራሉ ማለት ነው።
እዚህ ለምደው ወጥተው የራሳቸውን ከፍተው ነገር ሲሰሩ
አዎ፣ ከዛ ወደ ምርቱ ዓለም ሲገቡ አይቸገሩም ማለት ነው።
አይቸገሩም። ሁሉን ነገር አምርተው ስለሚሄዱ በጣም ደስ የሚል ነው።
Already እዚህ አምርተው ስለሚመጡ ማለት ነው።
እውነት ለመናገር ስራን በተግባር አሁን እዚህ ትምህርት ቤት ውስጥ ገብቶ በወረቀትና በእስክሪብቶ ከመማር በዘለለ እዚህ ደግሞ ተጨባጩን ዓለም በገሃዱ ዓለም የሚያዘውን የሚታየውን ነገር እዚህ practically ተምረው የሚወጡበት ትልቅ ትምህርት ቤት ነው።
ይመስላል በተግባር። አዎ በጣም።
እዛ ወረቀት ላይ ያለው ትምህርት ቤት እና practical ያለውን ትምህርት ቤት ልዩነት እስኪ በአንተ አረዳድ ግለጽ።
ምናልባት እዚህ ጋር ያው የ TVET ያሰለጣነን system ኡ ይሄ flexible ሆነው ነገር ግን 70-30 የሚባል ነው። 70ው practically 30 ደግሞ theoretical ላይ የሚያተኩሩበት ነው እና እዚህ ላይ እጅ ነው የምታየው።
Theory።
ሙሉ ሰዓታቸውን theoretical ላይ እንዲያተኩሩ ጊዜያቸውን እንትን አይሉ፣ ጎን ለጎን ነው የሚወስዱት። ነገር ግን practically በደንብ እዛ ላይ ትኩረት ያደርጋሉ ማለት ነው። ምክንያቱም አብዛኛው የ manufacturing ዘርፍ labor ተኮር ስለሆነ ያንን ታሳቢ ተደርጎ ነው የሚሰሩት ማለት ነው። ስለዚህ more አሁን እንደ ዩኒቨርሲቲ ላይ አሁን ስትሄዱ አብዛኛው ሙሉ ሰዓታቸውን theoretical ነው የሚገቡት። ጥሩ ነው፣ ግን practical ላይ ግን እንደዚ አይነት ነገር የላቸውም።
አዎ፣
ምክንያቱም ከ practical ኡ ከ theory ጋር ሲቀናጅ ነው ትክክለኛ እውቀትና skill ያ ሰው ጨብጧል።
ውጤቱ
ከዛ ለሀገርም practical የሚያሳየን ያ ሲሆን ነው። Factory ዎችም አሁን በተለይ መንግስትም የራሱ ዘርፉን manufacturing ዘርፍ ነው የሚያበረታታው።
አዎ፣ እውነት ነው።
ከዛ ውስጥ ደግሞ የ metal ኢንዱስትሪው ገና ጅምር ነው እኛ ጋር። ስለዚህ ያ በጣም መዘመን ስላለበት ይሄ ዘርፍ መበረታታት መቻል አለበት። Submerged ትባላለች እቺ ማሽን። Submerged ማለት በጣም ረጃጅም የመኪና እንትኖች አይታችሁ ከሆነ ካሲዮ ቶኒ ምናምን የሚባሉትን እነኛ በጣም ትላልቅ የሆኑ የመኪና spare ኦች body ዎች ምናምን እንትን ብየዳ የሚደረጉት በዚህ ነው።
አዎ
እየተንሸራተተ ነው፣ ጎማ አለው። በዛ ጎማ መሰረት ይሄ wire እየተጓዘ የሚፈልገውን አክል እየሄደ ምን ያደርጋል ማለት ነው፣ ይበይዳል። እቺ ሰልጣኞች የሰሯት ነው። ሰልጣኞች ያው ሲለማመዱ ብረትን ኩሽኔታዎችን ምናምን ለማስገባት የተጣመሙ ለማቃናት ምናምን የሚጠቀምባቸው አይነት ነው። እቺ እዚህ ጋር ወሳኝ ማሽን ናት። እቺ hardness tester ትባላለች። Hardness tester ለምሳሌ አንድ ብረት እዛ ጋር heat treatment እንሰራለን ብያቸዋለሁ።
አዎ፣
ከተሰራ በኋላ የዛ የተሰራው ብረት hardness ኡ ምን ያክል እንደሆነ በ Mohs scale እዚህ ጋር test ይደረጋል።
test ማድረግ
ከኮምፒውተር ጋር ነው የሚገናኘው። ከዛ material እዚህ ጋር ይቀመጣል። የራሱ የሆነ test ማድረጊያ እንትኖች አሉ። በዛ መሰረት ይሄ product ይሄን እንትን hardness አለው፣ ይሄ product እንደዚህ ነው ምናምን ብለን test ይደረጋል ማለት ነው።
አስተማማኝ ነው። ለዚህኛው space፣ ለዚህኛው ክፍል፣ ለሞተር አሪፍ ነው፣ ለእግር አሪፍ ነው፣ ለቻንሲ አሪፍ ነው ተብሎ
ወስደህ ስትገጥም አስተማማኝ እንደሆነ ይነግርሃል ማለት ነው። ይችኛዋ
እድሜ የጠገበው ማሽን አሁን ከዚህ ውስጥ ረጅም ዘመን የቆየው ማሽን የትኛው ነው?
ቅድም ያያቸዋት ያቺ ናት።
እሺ
ሌሎቹ እዚህ ጋር bender ኦች አሉ። ምናልባት ይችኛዋ ማሽን እድሜ ጠገቦች ናቸው። እነዚህ እዚህ ጋር ያሉት እዛች ጋር ያለችዋ ቅድም welding machine ያልኳችሁ ማለት ነው።
እሺ።
እሷ ይሄ coordinate measuring machine ይባላል። አንዱ product ከተሰራ በኋላ ለመሰራት ቀድሞ ምን ይኖረዋል? እያንዳንዱ dimension ያስፈልገዋል። በዚህ መሰረት ይሄ coordinate machine ኑ product ኣችንን እዚህ ጋር እናስቀምጣለን። ከዛ እያንዳንዷን direction በጨረር ምን ያደርግልናል? Measure ያደርግልናል እና ከኮምፒውተር ጋር ነው የሚገናኘው። ይሄ ዘመኑን ያፈራው ይሄ አዲሱን የቴክኖሎጂ እንትን ተደርጎ እዚህ ጋር ካሜራ ያላቸው እያንዳንዳቸው በዛ መሰረት ኮምፒውተር ላይ የሰጠሁትን product measure አድርጎ ለእኔ ይሰጠኛል ማለት ነው። ከዛ ጋር ስንመለከት ይሄ manual welding የሚባሉት ወይ ደግሞ ማንኛውም ጋራጅ ላይ ምናምን የምታገኟቸው ማሽኖች ናቸው።
እዚህ ጋር ስንመጣ ደግሞ የ gas welding oxyacetylene ይባላል። ኦክሲጅን እና acetylene C2H2 የሚባለው የ chemist እንትን ተቀምሞ በዚህ ከመጣ በኋላ እዚህ ውስጥ store ይሆናሉ።
በኦክሲጅን ተበ
ከዛ አሰልጣኞች በሚፈልጉት መልኩ ማንኛውንም አይነት ብረት ይበይዳሉ ማለት ነው። ይሄ similar and dissimilar የሚባሉ መመሳሰል ይችላሉ፣ አለመመሳሰል።
የሚገርም።
ይሄኛው ማሽን ውስጥ ስታያቸው የሚመሳሰሉ ብረቶችን ብቻ ነው የሚበይዱት። በዚህኛው ግን ማንኛውንም አይነት ብረት ትበይዳለህ፣ የማይመሳሰሉ ብረቶች ለምሳሌ አልሙኒየም እና steel፣ steel እና ብሮንዝ ምናምን የመሳሰሉ ብረቶችን በዚህ ትበይዳለህ።
የማይመሳሰሉ በአንድ ላይ
በዛኛው ግን ምንድነው already ወይ አልሙኒየም ነው የምትበይደው ወይ ደግሞ ብረት ነው የምትበይደው፣ normal ብረት ማለት ነው።
በብረት ነው የምትለዩ።
እና ስለዚህ ናቸው።
ይህን ሁሉ ነገር ለተማሪዎቻችሁ ሰጣችሁ ውጭ ወጥተው በብየዳውና በ mechanical በብረት እንትኑ ዓለም ከፍተኛ የሆነ ለሀገራቸው አስተዋጽኦ እንዲያደርጉ ታደርጋላችሁ። እዚህ ተምረው በመውጣት።
ይቺ የምታዩት ማሽን ድሮ የነበረች ማሽን ነው፣ የ welding ማሽን ነው።
Welding።
በጣም ከባድ ነው። ምናልባት ለማንቀሳቀስ ራሱ ከባድ፣ ለመግባት
ኧረ እባክህ።
በጣም ከባድ ነው።
አዎ፣ በጣም ከበድ ስላለ ነው።
የአሁኑ ደግሞ ቴክኖሎጂ በጣም የዘመነ፣ በቀላሉ ይሄ የሚያወጣውን power ያኛው በቀላሉ ማውጣት የሚችልበት ዘመን ላይ ደርሷል። ምክንያቱም ያኔ የነበረበት ቴክኖሎጂ ኮሌጁ ሲቋቋም የነበረው ያ ቴክኖሎጂ ነው።
አዎ፣
አሁን ግን upgrade ሆኖ በጣም sophisticated ሆኖ ዘምኖ ነው የመጣው ማለት ነው።
የሚገርም።
ስለዚህ ይሄ ድሮ ነው። እዚህ ጋር የምታዩቸው heat treatment ይባላል። ቅድም ያያቸዋቸው እዛ machine shop የተለያዩ spare ኦችን ሲሰሩ ነበር ልጆች። አይታችሁ ከሆነ እነኛ spare ኦች ከመጡ በኋላ የሚፈለገውን እንትን ጥንካሬ እንዲያገኝ የሚያደርግልን በዚህ furnace heat treatment ይሰራል። እና heat treatment ሲሰራ ብዙ አይነት process አላቸው። በዛ process መሰረት እዚህ ጋር ብረቱን በማስገባት እንዲሞቅ ይደረግና የራሱ የ temperature እንትኖች ሂደቶች አሉት። ለምሳሌ hard ሲሆን ጠንካራውን soft ለማድረግ ምናምን የምንጠቀምበት። ስለዚህ በዛ መሰረት እንዲሞቅ ይደረግና punch ይደረጋል። Quenching ተደርጎ የሚፈለገውን የብረት ጥንካሬ እንዲይዝ ይደረጋል ማለት ነው። Treat ምንድነው በባህሪው ብረት የሚፈልገውን ጥንካሬ እንዲኖር የማድረግ፣ ለምሳሌ soft ከፈለግ soft ታደርገዋለህ።
Okay።
ጠንካራ እንዲሆን ካረክ ደግሞ ጠንካራ እንዲሆን ታደርገዋለህ ማለት ነው። አሁን ዲስክ፣ የመኪና ዲስክ የምትሰራውን ዝም ብለህ normal steel ጠርበህ ወስደህ አትገጥመው።
አይሆንም፣ ሙቀት ይወስዳል።
አንድ ቀን እንትን አይልም፣ ሙቀት ወስዳ ይጣመማል፣ bend ያደርጋል። ያ እንዳይሆን እንደምታደርገው heat treat ይደረግና የራሱ የ heat treatment mechanism ኦች አሉ። በዛ መሰረት heat treat ተደርጎ ወደሚፈልገው product እንዲገባ ይደረጋል ማለት ነው። እነኚህ ነገሮች የውጨኛውን የ manufacturing ዘርፍ ይደግፋል ማለት ነው። እዚህ practice ሲያደርጉ እዛም ላይ የዚህን ሂደት ምን አድርገው ነው የሚሄዱት ማለት ነው፣ እንዲያውቁ ተደርጎ ነው የሚወጡት ማለት ነው። ይሄ MIG machine ይባላል። Metal inert gas ይባላል። Inert ጋዞች ነው የሚጠቀመው። እንደ helium፣ argon፣ methane የሚባሉ ጋዞች ነው የሚጠቀሙ ለብየዳ ነው የሚጠቀሙ።
ለብየዳ።
እና ይሄ አሁን ላይ ካሉት የብየዳ ቴክኖሎጂዎች በጣም የዘመነ ቴክኖሎጂ ነው። Wire ነው ከዚህ የሚወጣው። Shielding gas አለው። Shielding ጋዙ አርገን ትጠቀማለህ፣ ሄሊየም ትጠቀማለህ፣ carbon dioxide ትጠቀማለህ እና እንደየአለው resource ትጠቀማለህ። በተለይ MIG ላይ የምትጠቀመው carbon dioxide ነው።
Okay፣
Carbon dioxide gas ያው ርካሽ የሚባለው ጋዝ ነው። በማንኛውም area ማስሞላት እንትን ትችላለህ።
ትችላለህ።
ከዚህ ውስጥ አሁን ውድ የሚሆነው wire ኡ ብቻ ነው።
ገመድ።
እነዚህ wire አላቸው። እነዚህ wire እየወጡ ነው የሚሄዱት ሲበይደው። ከዛ ይሄ የተለያዩ አይነት አሁን ጠንካራ ከሚባሉ የብየዳ እንትኖች ውስጥ አንዱ high የ production እንትን ማለት
ምን ለመበየድ ነው የምንጠቀመው? ይሄ
የተለያየ አይነት ማንኛውም ለምሳሌ የምትሰራቸው የመኪና body ልበይድ ብትል፣ የመኪና body fabricate አደርጋለሁ ካልክ ብይዳቸው ይሄ በጣም ጠንካራ አድርጎ ከ normal ይሄ በጣም ጠንካራ አድርጎ ይበይድልናል።
ቻንሲ ምናምን ከ normal ብይድ የተለየ ማለት ነው።
ሌላው ደግሞ እዚህ ጋር TIG የምትባላል። የ TIG ብየዳዎች በዋናነት ምንድነው እንትናቸው? ይሄኛው የሚጠቀመው consumable ይሄ አላቂ electrode wire ነው የሚጠቀመው።
አሃ።
TIG ደግሞ ልዩነቱ ምንድነው? የማያልቅ ኤሌክትሮድ ሆኖ የሚጠቀመው አርገን እና ሄሊየም ይጠቀማል። ሁለቱም ጋዞች ተመሳሳይ ነው። እነኚህ bender ኦች ናቸው።
የቱቦ ብረቶችን።
የተለያዩ አይነት ማሽኖችን bend ያደርግልናል እና እንደዛ ይደረጋል። እዚህ ጋር bench workshop አለን። እዚህ ጋር ደግሞ forging shop አለ። Forging የቅጥቀጣ።
እና ሌላው future እንደገና ደግሞ ብዙ ስራዎችን ለመስራት ፕላን አድርጎ እየተንቀሳቀሰ ነው። እንደምታየው በዚህ ይሄ መንገድ አሁን የተለያዩ ኮንቴነሮችን በማስቀመጥ የተለያዩ ዲዛይኖችን እንትን ብሏል generate ለማድረግ ያው ወደፊት ራስን የመቻል ዩኒቨርሲቲዎች እንትን ይባላል አይደል?
አዎ፣ በኪራይ generate ለማድረግ
ራሳቸውን እንዲችሉ አዎ፣ ከዛ በኋላ ከመንግስት እርዳታ ይወጣሉ የሚል እንትን አለ።
ገቢ የራሳቸውን consume አድርገው በዛ ገቢ የመተዳደር ይወጣሉ በሚል
ወደ ቴክኒክና ሙያ ኮሌጆችም እየመጣ ስለሆነ እኛ ደግሞ ይህን ቀድመን ተግባራዊ እያደረግን አዎ አለን።
እናንተ አሁን የተሟላ የተደራጀ መሳሪያ ምንም
አሁን ለምሳሌ ይሄ department ይጠቀማሉ እየመጡ እንደግፋቸው
በነገራችን ላይ ይሄን ኢንተርፕራይዞች ሁሉ ይጠቀማሉ። እዚህ እንድንሰራላቸው እኛ የምንሰራላቸው የተለያዩ ስራዎች እንሰራለን። ተጨማሪ ደግሞ ቴክኖሎጂ ያው ዋናው ዓላማው ከማስተማር ጎን ለጎን ቴክኖሎጂ መስራት የዚህ ግዴታ ነው። በባለፈው የ2015 ላይ ያው ቴክኖሎጂ የአውቶማቲክ ምጣድ ሰርቶ ነበር እዚህ ወይዘሮ ስህን። ከዛ ውስጥ ሁለተኛ ነው የወጣው እንደ ክልል ደረጃ። በፌዴራል ደረጃ ደግሞ more ተመራጭ ሆኖ እዛ ሴት ኮሌጅ ሆኖ እና ያው ቴክኖሎጂም ላይ ትልቅ አስተዋጽኦ ያደርጋል።
ገበያውን መሰረት ያደረገ ጥራት ያለው ስልጠና መስጠት ነው አንዱ። ይኸው እንደምታየው ወርክሾፖቹ የተደራጁ ወርክሾፖች አሉ። እነሱ እዛ ገብተው የሚመጡ ሰልጣኞች የትኛውን ቦታ ሄደው ተወዳዳሪ መሆን ይችላሉ ነው።
በነገራችን ላይ ይሄ የተማራችሁት የቀድሞ ተማሪዎች እናንተ ታውቁታላችሁ። ይሄ የመጀመሪያው የሙዚቃ ትምህርት ቤት ነው። ታላላቅ ሙዚቀኞችን ያወጣ፣ ታላላቅ የስነ ጽሁፍና የሙያ ሰዎችን ማፍራት የቻለ ትምህርት ቤት ነው። የሙዚቃ ትምህርት ቤት ይባላል። የወይዘሮ ስህን የሙዚቃ ትምህርት ቤት ሲመሰረት በኢትዮጵያ ውስጥ ስለ ሙዚቃ ማንም በማያውቅበት ሰዓት የሙዚቃ ትምህርት ቤት መሰራት አለበት ወይም ሙዚቃ ትምህርት ቤቱን እዚህ ደረጃ ማድረስ አለብን ባሉ ሰዎች ተመስርቶ ይህንን የሙዚቃ ትምህርት ቤት እንደምታዩት አሁን ደረጃ ላይ አለ። ነገር ግን ቢያድግ ወደፊት የሙዚቃ ትምህርት ቤቱ ቀጣይነት እንዲኖረው ቢሰራ፣ ውጭ የሚኖሩ ሰዎች ይህን ነገር promote አድርጋችሁት የሆነ ትልቅ ደረጃ ላይ እንዲደርስ ብታደርጉ፣ ምክንያቱም መጀመሪያ ላይ ማንም እንትን ባላለበት ሰዓት ወይዘሮ ስህን ትምህርት ቤቷን ስትመሰረት ሙዚቃውን መደገፍ አለበት በትምህርት፣ የሽመና ሙያው ወይም የዕደ ጥበብ ሙያውን በቴክኒክና ሙያ መደገፍ አለበት ብለው እነሱ ያን ሲመሰርቱ እኛ ደግሞ ያለውን ታሪክ ማስቀጠል ብንችል ባይ ነኝ። እኔ ታሪኩን አስቀጥለን ትልቅ ደረጃ ላይ እንዲደርስ በመጽሐፍም ታትሞ by the way የተወሰኑ ሰዎች በመጽሐፍም አሳትሞታል ታሪኳን። ግን ተጨማሪ documentary ተሰርቶለት ፊልም ነገር ቢሆንና የሙሉ ዓለም ሰው ቢያውቀው ኢትዮጵያውያኖች አዎ ታሪክም ስለሆነ ቢቀመጥልን፣ ኢትዮጵያውያኖችም የማያውቁት ታሪክ ስለሆነ ወይዘሮ ስህን ምን ያክል ታሪክ አለው by the way እነዚህ ነቱ ሙሀባ እዚህ ትምህርት ቤት ውስጥ ገብቶ የተማሩበት condition አለ።
ለመጪው ትውልድ ታሪኩም ተደርሶ ቢቀመጥ አዎ
ትልልቅ አሁን በሀገራችን ሙዚቀኞች የሚባሉት የፈለቁበት ቦታ ነው፣ ያውቁታል። በሰዓቱ ሜዳ ቴኒስ እንኳን በማይታወቅበት ሰዓት የሜዳ ቴኒስ ተቋም የነበረበት አሁን ላይ ባይኖርም ኑሮ እንዴት ተጫውቶ እንዴት ሆኖ እንዳደጉበት እንደኖሩበት ራሳቸው የተማሩ ሰዎች እናንተ ታስታውሱታላችሁ።
ሁለተኛው አሁን ያለ ቴክኖሎጂ ሽግግርና industrialization ይባላል። ቴክኖሎጂ የግድ አሰልጣኞች የደረጃ እድገት እንዳለው ራሳቸውንም ተወዳዳሪ ነው። አሁን ተወዳድረው ሽልማትን ለማግኘት ቴክኖሎጂ ይሰራሉ። አንዱ እዚህ department ላይ የተሰራው አውቶሜቲክ የሆነ የምጣድ የሚባለው እስከ ሙፈሪያት በደንብ አይታው still አሁን ድረስ እየጠየቀች ምን ደረጃ ነው ያለው የሚል ስለሆነ ብዙ ስራዎችን የመስራት እንትን አለ።
ድረስ ብዙ ትላልቅ ተማሪዎችን የሚያፈራ ጣቢያ
በዚሁ አጋጣሚ ደግሞ እናንተን ለማመስገን እንፈልጋለን። ምክንያቱም ሸጋ ቲዩብ መጥታችሁ ስራችሁን የእኛን ስራ አይታችሁ ለሌላው ማህበረሰብ ሌላ ላይ እዚህ ተምረው ለወጡ ምሁራኖች፣ ፖለቲከኞች ብዙ ምሁራኖች አሉ። በቃ ወይዘሮ ስህን ሲነሳ በጣም ደስ የሚለው በጦርነት እንኳን ጊዜ ብዙ ንብረቶች ሲወድሙብን የሀብት አፈላላጊ ብለን ኮሚቴ በማዋቀር እጅግ ብዙ ከአውሮፓ ከአሜሪካ አለን ምንም ችግር የለም የሚል ብዙ እርዳታዎችን የሚረዱን ሰዎች ስላሉ ያ ማለት ምንድን ነው? ብዙ ትዝታ ስላላቸው ወይዘሮ ስህን ሲነሳ የመጀመሪያው እንግዲህ ዓለም በኢትዮጵያ ደረጃ ሲነሳ የመጀመሪያው ትምህርት ቤት ብሎም ደግሞ ወይዘሮ ስህን እንግዲህ በዛ ዘመን ለትውልድ ለዚህ አካባቢ ትውልድ እንዲህ አይነት ተቋም ለመገንባት በመነሳሳቷ እና እዛ ያሉትም እዚህ የሰለጠኑትም እዚህ የተማሩትም ምሁራኖች አሁን ድረስ ትዝታ አላቸው።
እውነት ነው።
እናንተ ደግሞ ያንን እስኪ ምን ላይ ነው ያለው ወይዘሮ ስህን ብላችሁ በራሳችሁ ቻናል ልታስተዋውቁ እና እኛን promote ልታደርጉልን ስለመጣችሁ በኮሌጁ ስም እጅግ በጣም እናመሰግናለን።
እኛም በጣም አድርገን እናመሰግናችኋለን። የሰጣችሁን በጣም ሰፊና ቆንጆ የሆነ ማብራሪያ ነው የሰጣችሁን በዚህ ጉዳይ ላይ። እንደዚህ እንደ ቤተሰብ እንደ ወንድም ተቀብላችሁን ግቢያችሁን ፈቅዳችሁ እስከዚህ ድረስ የሰጣችሁ ነገር እጅግ በጣም ደስ የሚል ነው። ቤተሰቦቻችን በዚሁ አጋጣሚ ሁለቱንም ወንድሞቻችንን እሱኛው ማለት ሶስቱንም ቤተሰቦቻችንን በጣም አመሰግናለን። እንዲሁም የግቢውን staff ኦች አጠቃላይ ሁሉንም ከፍተኛ ምስጋና ይገባቸዋል። በቀጣይ የትኛውን ግቢ እንስራላችሁ? በቀጣይ የት እንሂድ? አሁን ከዚህ በፊት የሰራናቸው አሉ፣ ያያችኋቸው የወደዳችኋቸው ትዝታዎቻችሁ ያሉበት፣ አሁን ደግሞ በቀጣይ የት እንደምንሰራላችሁ comment ላይ ያስቀምጡ። እስካሁን ድረስ ቆይታችሁ like እና share subscribe ያላደረጋችሁ ቤታችንን ካላችሁ subscribe አድርጉና የአካባቢያችን ላይ ያሉ ትላልቅ ቦታዎችን የትዝታ አምባዎቻችንን በሙሉ የምናይበትን ፕሮግራም ቀርጸን ለእናንተ ይዘንላችሁ መተናል። ሸጋ ቲዩብ እናመሰግናለን።